በእህታችን ህልፈተ ህይወት እጅግ በጣም አዝኛለሁ። እጅግ በጣም ቅስም ይሰብራል። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ከጀርባዬ screen ኑ ላይ የምትመለከቷት ስደተኛ እህታችን ከ10 ቀናት በፊት በሳውዲ አረቢያ ጅዳ ጎዳና ላይ ወድቃ እንደተገኘች ሁላችሁም የምታስታውሱት ነገር ነው። በሰዓቱ ደጋግ ኢትዮጵያውያን እህት ወንድሞቻችን ከወደቀችበት አንስተው ወደ ቤታቸው አስጠግተዋት ነበር። ለ2 ቀናት ያክል እቤት ካረፈች በኋላ የጤንነቷ ሁኔታ አስጊ ደረጃ ላይ ደርሶ ስለነበር ወደ ሆስፒታል ይዘዋት ይሄዳሉ። ምርመራ ከተደረገላት በኋላም የመጨረሻ ደረጃ ላይ የደረሰ የቲቢ በሽታ እንደተገኘባት ዶክተሮቹ አሳውቀው ነበር። ከምርመራ ውጤቱ በኋላም ያለችበት የጤንነት ሁኔታ እጅግ በጣም አስጊ ስለነበር የመንግስት ሆስፒታል ላይ መግባት እንዳለባት ዶክተሮች ይናገራሉ። ከዚህ ጋር ተያይዞ እንግዲህ ከወደቀችበት አንስተው ሲተባበሯት የነበሩ ልጆች ምንም አይነት አማራጭ አልነበረባቸውም። ወደ መንግስት ሆስፒታል እንድትገባ አደረጉ። የመንግስት ሆስፒታል ላይ ከገባች በኋላ ደግሞ ትተርፋለች ብለን ተስፋ አድርገን ነበር። ነገር ግን በመጨረሻው ሰዓት ላይ እህታችን ህይወቷ ማለፉ ተሰምቷል። ለመላው ቤተሰቦቿ እና ለወዳጅ ዘመዶቿ ፈጣሪ መጽናናቱን ይስጥልን። እህታችንም ፈጣሪ አምላክ ነፍሷን ይማርልን። በእውነት እጅግ በጣም ነው ያዘንኩት። ሁላችንም ትድናለች ብለን ተስፋ አድርገን ነበር። ነገር ግን እህታችን ወደማይቀረው ዓለም ሄዳለች ማለት ነው። ፈጣሪ አምላክ ነፍሷን ይማርልን።
ፈረሟት ነው ወረቀቱ ላይ ንብረቶቼን ሸጬ እከፍላለሁ ብላ ያንን እንደፈረመች ነው የተናገረው አደለ ጆን? መጨረሻ ላይ
ለምኜ ነው ያለው። ለምኜ ነው ያለችው። ለምንና
ሸጬ እከፍላለሁ ብላ ፈርማለች። ግን ለምን ፈረመች? ግልጽ የሆነ ነገር
ሁለተኛ ማናጀር የምትይው አሁን አና ቅድም አንቺ ከወጣሽ በኋላ ፍቄ ጋር ገብተን ቴዲ ገብቶ አስረድቷል። ሆቴል ውስጥ እንደሌላት ተናግሯል። ቅድም ስናወራ ነበር እና ሆቴል ውስጥ ማናጀሯን እዚህ ውስጥም የለበትም፣ ሆቴል እንደሌላት፣ ሆቴሉ ውሸት እንደሆነ ራሱ ቴዲ ተናግሯል። እንግዲህ ይህን ነገር ወጥቶ መናገር ይችላል። በቃ ሆቴል የለም ብሎ ተናግሯል ራሱ።
ጆንዬ፣ ለእኔ የሚሆነ ሰው ሆቴሉ የእሷ አይደለም፣ የተከራየችው kitchen ኑን ብቻ ነው የሚል ነገር ደርሶኛል። እርግጠኛ ስላልሆንኩኝ ማውራት አልፈለግኩኝም።
ግን ስራውን እስካሁን የምታካሄደው ስራ only ብቻዋን ነው የምትሰራው? Accountant ወይ ማናጀር ይዞ የሆነ ነገር ሊኖራት ይችላል። ምክንያቱም መቼም ግብር ትከፍላለች ምናምን። So እንዴት ነው ስትሰራ ታዲያ የኖረችው? I don't know።
ያ ስጋ ቤት እኮ የካራው እሱ እኮ ተናግሯል። ካስታወሻና እኛ ጋር ገብቶ ስለ ቼኩ ሲያወራ አንድ ጸሐፊ ያለች ብሏል። ስራ አስኪያጅ ነው ያለው። አስታወሽ? ስራ አስኪያጅ አለች ይህን ነገር የምታረግ። ስለ ማናጀሩ አላወራም። ስለ ማናጀሩ አላወራም።
ጆን።
ስለዚህ
ምን አለ መሰለክ፣ ካልተሳሳትኩኝ ኪኪ፣ ካልተሳሳትኩ የዛሬ ወር አካባቢ ነው አይደል? ወር ይሆነዋል መሰለኝ፣ maybe, I don't know፣ ወር ብቻ።
ሐምሌ 6 7።
ሐምሌ 6 ነው ምናምን።
እኔ ቤት መጣ እኔ ቤት ትመጣና እኔ ጋር በጣም ትገባለች።
ምርቃቱ።
ከዛ ትመጣና እዛ አሁን የተባለው ሆቴል ሆና፣ አሁን ቴዲ ሆቴሉ የእሷ አይደለም አለላላችሁት። I think ቲክቶክ አንድ ወር 3 ወር ስለሚያስቀምጥ ቪዲዮውን download አድርጌ ማውጣት እችላለሁ። ገባችሁ? አሁን የሆኑ የሆኑ ስህተት ስለሰራች እቺ ሴት everything እኔ አላቅም በሚል ሰበብ ሁሉንም ነገር እሷ ላይ መደምደም እኔ አልቀበልም። ለምን መሰለች ጆን ይሄንን የምልህ፣ የዛሬ ወር አካባቢ ተያይዘው አብረው እኔ ቤት መጥተዋል የነበሩ ልጆች ነበሩ። Live ላይ አብረው ምግብ እየበሉ ሆቴል ይሄ ነው ሆቴሌ ብላ ስታስጎበኘን ይሄን ያህል አልጋ ክፍል አለው ምናምን እያለች እሱ ምግብ እየበላ ምናምን ምናምን ሆቴል ከፈተች ብሎ ሲያወራን፣ በሌላኛው account ኡ እኔ ቤት እሱ guest ላይ ገብቶ follow እየተደረገ የነበራችሁ ልጆች ከዋሻው አርሙኝ። እኔ ግልጹን ነው የምናገረው። ሆቴሉ የእሷ እንደሆነ መመረቂያው ቀን እንደደረሰ አብሮ ሲያወራ የነበረ ሰውዬ out of nowhere አሁን መጥቶ ሆቴሉ የእሷ አይደለም ሚዲያ ላይ እያለ ነው እንግዲህ ጆን እንደነገረኝ። ይሄ ደግሞ እች ሴት የሆነ አሁንም ቢሆን ምን ውስጥ እንዳለች መድኃኒዓለም ይወቅ። እኔ ጥያቄ ሶስት መኪና እያለኝ መኪኖቼን አልሸጥም የኢትዮጵያ ሕዝብ ይርዳኝ ስላለች ተቃወምኳት እንጂ እኔ ተቃወምኩት ንብረት እያለሽ ለምን ሕዝብ ይረዳል ነው። ገባችሁ? እቺ ሴት አሁን ደግሞ መኪኖቹ የእሷ አይደሉም ሆቴሉም የእሷ አይደለም የሚባል ወሬ ከመጣ ሆቴሉ የእሷ ነው ብሎ እኮ ቁጭ ብሎ እየበላ አብሮ ሲያስተዋውቅላት ነበር በእኔ ቤት ሲያሳየን። ገባችሁ? ይህም አንድ point ነው። እኔ አዳምጪኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah፣ እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይህ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ፣ የሆነ ትወና፣ ይኸውልሽ ሀሳብ ነው የእኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን የአንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ 300,000 ነው ያኛው መኪና። እሺ፣ 300,000 ልስጥሽና 300,000።
ፊራይ፣ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
እኔ አንድ ያልገባኝ ነገር፣ I'm sorry for saying፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ፣ 300,000
የሆነ ገንዘብ እንዲሰበሰብ
አዳምጡ፣ አዳምጡ።
ምን ይባላል ይሄ? ማጥፋት ነው ያማረኝ። ያለበለዚያ ገንዘብ አዋጡልኝ። እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳሉ ትል ነበር አያቴ በሚል የተለያዩ ሰዎች ሀሳባቸውን እየሰጡ ነው። ስንት የሚላስ የሚቀመስ አጥተው ችግር ውስጥ የሚኖሩ በርካታ ምስኪን ሰዎች በሚኖሩባት ሀገር እንዲህ መቀናጣት ምን ይባላል? መኪና እያላት መኪናዬን አልሸጥም ለምን ትላለች የሚሉ ሰዎች በርካቶች እየሆኑ መጡ።
የቲጂ አገልግል ነገር በጣም ግራ አጋብቷል። Live ላይም በስርዓት እያወራች አይደለም። ጭራሽ ልብሷን ሁሉ ጸጉሯን ሁሉ ማንጨብረር እንደሆነ ነገር እያረጋት ነው ያለ። Normal ም አመስለኝም እኔ በጣም ያሳዝናል። የስራቸውን ይስጣቸው። ግን ለዚህ ጉድ ያደረጓት የሆነ ነገር አለ። በቃ ሰዎች ቢረዷት ጥሩ ነው። ግን እሷ መኪናዬን አልሸጥም ስትል ሶስት መኪና እያለሽ እንዴት ከአረብ ሀገርና ከየአረብ ከየአውሮፓ ያለው ስደት ላይ ያለው ወገንሽ እንዲሰጥሽ፣ ደም ተፍቶ እንዲሰጥሽ ትፈልጊያለሽ? ሶስት መኪና አስቀምጠሽ እንዴት ትራቢያለሽ? ወርቅ ይዘሽ ሁሉን ነገር ይዘሽ በማለት እንግዲህ ያው እያፋጠጧት ይገኛሉ። ቲጂ ደግሞ ለዚህ ሁሉ መልስ ሰጥታለች። ወርቄንም አልሸጥም፣ ማነው ወርቁ ያው ተሽጦ ወጥታበታለች። ግን እኔ ግራ ያጋባኝ ነው እሷ የምትለው እንግዲህ መተት ነው። ይህንን የሚያሰራብኝ ማናጀሬ ነው። ገንዘቧን ሁሉ እየፈረመች ስትሰጥ የነበረችው ማናጀሯ ነው። ለዚህ ሁሉ ጉድ የሰራት በመተት በምን እሷን ከቤቷ አፈናቅሎ ሰዎች ይህን ቢረዷት አሪፍ ነው። ልጅቷን አይምሯን እንደዚህ እንድትሆን አድርጎ አወጣት። በቃ እንደ ድራማ እንደሚሰራ ሰው ነው ያለችው ልጅቷ። እንዳያችኋት አይምሯ ትክክል አይደለም፣ የምታወራው ትክክል አይደለም፣ እንደ ችግርተኛ አይደለም። የቸገረው ሰው ረጋ ብሎ አልቅሶ ለምኖ አስረድቶ ነው። እሷ ደግሞ በጣም እየገነፈለች ሰው ላይ እየተቆጣች እየገነፈለች እኬሌን አትገባም ላይ ቤ ላይ እኬሌ አይገባም ትላለች። በቃ ያ የኃይለኝነት ስሜቷ ማለት ነው እንደ በፊቱ እላዋ ላይ አለ። የሆነ ነገርማ አለባት። እና ምን እያሉ ነው ያሉት? ይሄ ተልኮ ነው፣ ገንዘብ እንዲሰበሰብልሽ የሆነ ድራማ ስሪ ተብለሽ ድራማ ነው፣ በፍጹም ገንዘብ አይሰበሰብም እየተባለ ነው። ሰውም ቀጥ አድርጓል። ገንዘብ መሰብሰብ አቁሟል። ግራ ተጋብቷል። ሁሉ ነገር ተወሳስቧል ማለት ነው። ቲጂ ላይ ያለው ነገር ይሄ ሁሉ በእሷ ችግር ነው። ምክንያቱም ምንድነው በእሷ ችግር እውነቱን በቃ እኬሌ ይሄን አክል ብር፣ እኬሌ ይሄን አክል ብር፣ በዚህ ምክንያት በእንደዚህ በእንደዚህ፣ ይኸው ቼኩ፣ ይኸው ማስረጃው፣ ይኸው ብላ ለኢትዮጵያ ሕዝብ እያንዳንዱን live ላይ ይፋ አሳይታ ከዛ በኋላ ሰዎች ሁሉም የራሱን ይረዳል፣ እውነትን አውቆ ማለት ነው። አሁን ይሄ ግራ የተጋባ ነው። ማናጀሯ እሷን አባሮ ከስራ አስወጥቶ እሱ ለራሱ እየሰራበት ነው ያለው። በጣም ያሳዝናል። እሷ በምትሰራ ጊዜ ጠላ ውስጥ አይጥ፣ ምግቡ አይጥ፣ አገልግሉ አይጥ።
ወጡ አይጥ፣ ሁሉ አይጥ፣ ልብሷ አይጥ፣ መኪናዎቿ ሶስቱም አይጥ። እንዴ ይሄ ሁሉ በእንደዚህ በአይጥ በምን በመተት አድርጎ ልጅቷን አወጣት፣ ከጨዋታ ውጭ አደረጋት። አይሚሯን እንድትስት አደረጋት። አዎ የደረሰባት እኮ በጣም ያሳዝናል። እንዴ አሰባችሁት እንዴ? 7 ሚሊዮን ብር ባለዕዳ ናት ሴትየዋ። እሷ አይሚሮዬ የሚያውቀው 35,000 ብቻ ነው የሰው ዕዳ ያለብኝ፣ ሌላውን አላቅም ከየት እንደመጣ እያለች ነው። እንግዲህ አራት ድንኳን ብድር ነው ማለት ነው። ሲቀጥል በሬ ብድር ነው ተብሏል። ሁሉ ነገር ብድር ነው። ስትሰራ የነበረው አስቤዛ ሁሉ ብድር ነው። ሁሉም ባለንብረቶች መጥተው እንግዲህ ያም ያም አምጪ ሲሏት እሱ እየጻፈ ማናጀር ተብዬው እያስፈረመ፣ በዛ ላይ ደግሞ ለእሱ የምትከፍለውን ብር አስቡ፣ 50,000 የዩቲዩብ ማናጀር እንዲሆን ደግሞ እኮ ዩቲዩብ እኮ ገና እኮ አላደገም፣ ምንም እኮ አይከፍላትም እንዴ! ምን ከፍሏት ነው 50,000 ለእሱ የምትከፍለው ለዩቲዩብ ተብሎ? በጣም ነው የሚያሳዝነው። አያችሁ፣ በየዋህነቷ በማንነቷ በጅልነቷ ተጠቀመባት። አይ ሰው እነ ቴዲስ እንዴት ነው ለዩቲዩብ 50,000 ብር ስትከፍል ይሄን ሰውስ ማን ያገናኛት? ዩቲዩቧ ላይ ምን አክል ብር አለ? በወር ምን አክል ዩቲዩብ ይከፍላታልና ነው? ሲቀጥል ደግሞ እንዴት እንደዚህ ሲከፈላል? ጉድ እኮ ነው። ሁለተኛ ደግሞ እንዳለ ያለው ነገር ሁሉ አላቅም፣ ብቻ ልጅቷ ላይ በጣም ተጫውተውባታል። በጣም ያሳዝናል ከሚባለው በላይ የእውነት የቲጂ ህይወት በጣም ነው ልብ የሚሰብረው ሁኔታ ሁሉ። በዛ ላይ እሷ መረጋጋት አልፈለገችም። ሰዎች ጨክነውባታል። ሁሉም የሆነ ነገር አለሽ፣ የሆነ ነገር አለ ከጀርባሽ እንጂ በፍጹም ብር ማዋጣት ብር መሰብሰብ አንሰበስብም፣ እውነቱ ይዋጣል ይጣራ እየተባለ ነው። ትክክል ናቸው፣ ማጣራት አለባቸው። እቺ ሴት ብር ይኖራታል። አሁንም ይሄ ሁሉ ብር በአንዴ ወር ባልሞላ ውስጥ ዜሮ አትገባም። አምስተኛ ኮከብ ባለ አምስት ኮከብ ገና ከፍታለሁ ታዩኛላችሁ ስትል ነበረ። ባለ ሶስቱም ይኸው ተዘግቶባታል። አንዳንዴ ይሁኝ ይሁኝም በጣም መጥፎ ነው። የእውነት በጣም ያሳዝናል። እቺ ሴት ምን ምን ውስጥ እንደገባች፣ ምን ውስጥ እንዳደረጓት፣ ምን አይነት መዥገሮች ገብተው ጉድ እንዳደረጓት፣ እንደ ድሮ ጉልበቷ ያችን አገልግል እየሰራች በኖረች የእውነት የማታውቀው ነገር ውስጥ አስገብተዋት ሆቴል ምናምን ብለው ይሄ እንደዚህ አድርገው ጎል ከተቷት። እሷን ባለዕዳ አድርገው ጉድ ሰሯት። ያሳዝናል። ህይወት እንደዚህ ናት። ለነገሩ የቲጂ ጉዳይ በጣም ያሳዝናል። መኪናዬን በሞት አልሸጥም ማለች። እንግዲህ ፊራ ማለት ነው እውነት በጣም ጥሩ ልጅ ነው። እሱ ብር ልርዳሽ እያላት ነው። ይሄን አክል ልስጥሽ ሲል ከፈለግክ አትስጠኝ፣ ብር እንድሰጠኝ አልፈልግም፣ ሄድና አሰራልኝ። እኔ እኮ ሀገር ውስጥ አይደለውም፣ እኔ ብሩን እሰጥሻለሁ፣ 50,000 ስትል 50,000 ብሩን እሰጥሻለሁ ሲል አይ 70 80 ይሆናል አለች። እሺ እሱንም ሰጥሻለሁ አለ። እስከ 100 ሰጥሻለሁ፣ ችግር የለውም ይሰራልሽና መኪናዋን ከተሰራ በኋላ ሽጠሽ የሰው ዕዳ ክፈይ፣ በቃ አይዞሽ አላት። ከዚህ በላይ ሰው ከዚህ በላይ እንደዛ እንኳን ሲላት ታመናጭቀዋለች። ይሄ ምንድን ነው? የሆነ ክፉ መንፈስ ለዋ ላይ ያለ አያችሁ። ሰው እንኳን እንዳይረዳት ነው እቺ ልጅ የተደረገባት ነገር። ማንም እንዳያዝንላት፣ ማንም እንዳይረዳት። በጣም ያሳዝናል። የእውነት ይሄ የቲጂ ህይወት በጣም ቅስም የሚሰብር ነገር ነው። እንግዲህ እሷን አፈናቅሎ ሰውየው እየሰራበት ነው ከነ ሚስቱ። እንዴ ሰዎች በደንብ እስኪ ስለ ቲጂ ነገር በደንብ አስቡ። ሙልጭም እያደረጓት ነው። ልጅቷ ከራሷ ጋር ስላልሆነች ነው እንጂ ሶስት መኪና አይደል አንድ መኪና ይበቃታል። ሁለቱም መኪና ሽጬ እኔ ብሆን ራሱ የሰው ፊትም አላይም። ሁለቱን መኪና ሽጬ ያለብኝን እዳ ከፍዬ ወደ ራሴ እመለሳለሁ እንጂ ሰው ፊትም አልወጣም፣ ራሴንም አላጠፋም፣ አላለቅስም። በቃ ያለው ነገር ይሄ ነው የተፈጠረው። በጣም ያሳዝናል። በጣም ከባድ ነገር ተፈጥሯል። ግን ባለ ሶስት መኪና ከሆንኩኝ እኔ ሶስት መኪና ምን ያደርግልኛል? አንዱ በቂ ነው። አንዱ አስቤዛ የሚያመጣ መኪና፣ እኔን ወደዛ ወደዚህ የሚወስደኝ መኪና በቃ። እና እኔ በታክሲ ሄጄ የማላቅ ሰው በታክሲ ሄድኩኝ ምናምን ምን ችግር አለ? ማናት እሷ? ከአረብ ሀገር ጀምራ የተነሳች፣ ትናንት ከድህነት የተነሳች ናት። ምን ችግር አለ? አፈርኩ እንትን ውስጥ መሄድ ምናምን ብሎ ስትል ነበር። እና ብቻ ግራ ያጋባል። የደረሰባት ያሳዝናል። ከአንደበቷ የሚወጣው ደግሞ ሰዎች እንዲጨክኑባት ያስደርጋል ማለት ነው። እና ለቲጂ ፈጣሪ አምላክ ይድረስላት፣ ሌላ ምንም ስለማንል።